እንደ ፋይናንሻል ታይምስ ዘገባ ከሆነ ቭላዲሚር ፑቲን የዩክሬን የጦር ሜዳ ውድቀቶችን ለመቀልበስ ቀኝ እጁ አድርጎ ጀነራል አርማጌዶንን ሾሟል። ሰርጌይ ሱሮቪኪን በሩሲያ ጨካኝ የሶሪያ ዘመቻ ወቅት በተከበረው ጨካኝነት ዝነኛ ስም ያለው ሰው ነው። ቭላዲሚር ፑቲን ዩክሬንን ሙሉ በሙሉ ከወረረችበት ጊዜ አንስቶ ሩሲያ ከደረሰባት ከባድ የሚሳኤል ጥቃት በስተጀርባ ስላለው ዋና አዘጋጅ በዚህ ሳምንት ፍንጭ ሰጥተዋል። የሩሲያ ፕሬዝዳንት ኦፕሬሽኑን በማድነቅና ወደፊትም እንደሚመጣ በማስጠንቀቅ በቴሌቪዥን ንግግራቸው ሰኞ ዕለት በዩክሬን ከተሞች ላይ የተካሄደውን ጥቃት ሩሲያን ከክሪሚያ ከተጠቃለለችው የዩክሬን ባህረ ገብ መሬት ጋር በሚያገናኘው የኬርች ድልድይ ላይ ለደረሰው ጥቃት የበቀል እርምጃ መውሰዱን ተናግረዋል። የመከላከያ ሚኒስቴር ጥቆማም ይህ አስተያየት ከ2 ቀናት በፊት የሞስኮ ወረራ ጦር አዛዥ ሆኖ የተሾመው ጠንካራ ጀነራል ሰርጌይ ሱሮቪኪን አመልክቷል። ፑቲን እንደ ጨካኙና ጀነራል አርማጌዶን ያሉ ቅጽል ስሞችን ያገኘ ሰው ሲሾም ጦርነቱን በማጠናከር ለሩሲያ የጦር ሜዳ ውድቀት ምላሽ እንደሚሰጥ ተንታኞች ተናግረዋል። ሱሮቪኪን እንደ ማርሻል ዙኮቭ ነው። በሁለተኛው የዓለም ጦርነት የሶቪየት ህብረት ቀይ ጦር አዛዥ፣ የሞስኮ የመከላከያ አስተሳሰብ ታንክ ዳይሬክተር የሆኑት ሩስላቭ ፑኮን ተናግረዋል። ጦርነትን እንዴት መምራት እንዳለበት የሚያውቅ ጠንካራ ሰው ነው። ዛሬ ላይ አርማጌዶን ሲባል ስም የተሰየመለት እሱ እውነተኛ አውሬ እንጂ እንደ አንዳንድ ቮድካ የሚጠጣ ወይም የውሸት ምሁር አይደለም። ለከፍተኛ ባለስልጣኖች እውነቱን ለመናገር የማይደራደር እውነተኛ ታጋይ ነው ይሉታል። የሞስኮ የ7 ወር ጦርነት እየተናጋ ያለው ዘመቻ ዝቅተኛው ደረጃ ላይ በደረሰበት ወቅት የቀድሞ የሩሲያ አየር ኃይል መሪ የነበረው ሱሮቪኪን ትዕዛዙን ተቀበለ። በቅርብ ሳምንታት ውስጥ ፑቲን አራት ክልሎችን በደቡብ ምስራቅ በአንድ ወገን ለመጠቅለል ቢወስኑም ዩክሬን ከሩሲያ ወረራ ግዛቷን አስመልሳለች። ሞስኮ ከቀናት በፊት የሩሲያ አካል ነኝ ብላ የጠየቀችውን መሬት የማጣት አሳፋሪ ሁኔታ ላይ እንድትወድቅ አድርጓታል። የመከላከያ ሰራዊት የሰራዊቱ ችግሮች በሰው ኃይል፣ በጥይትና በሎጂስቲክ እንዲሁም በህዝብ ያልተወደደ የንቅናቄ እንቅስቃሴ በቸልታ ለመታየት የማይሆን ነው ሲሉ አረጋግጠዋል። በዚሁም የተነሳ በጦር ኃይሎች ላይ ህዝባዊ ትችትን አውጥቷል። የሩሲያ ወታደራዊ ችግሮች የተለየ አዛዥ በመሾም የሚፈታ አይነት አይደለም ሲሉ የዩናይትድ ስቴትስ የመከላከያ ሀሳብ ታንክ በሲኤንኤን የሩሲያ ጥናት ፕሮግራም ዳይሬክተር ሚካኤል ኮፍማን ተናግረዋል። ነገር ግን የሱሮቪኪን አፈጻጸም ከበጋው በደቡባዊ ግንባር የሩሲያ ወታደሮች ባዘዘበት ወቅት ከተመለከታችሁ በደቡባዊ ክፍል ያሉትን የሩሲያ ኃይሎች እጅግ የከፋ ደረጃ ላይ ደርሰዋል። የ56 ዓመቱ ሱሮቪኪን ወይም አርማጌዶን በሶሪያ ባካሄዳቸው ዘመቻዎች የሚታወቅ ሲሆን የበሽር አልአሳድን መንግስት የሚደግፉ የሩሲያ ጦር አዛዥ ሆኖ ለሁለት ጊዜያት አገልግሏል። ሂውማን ራይትስ ዎች እንደ አውሮፓውያኑ አቆጣጠር በ2020 ባወጣው ሪፖርት በመኖሪያ ቤቶች፣ በትምህርት ቤቶችና በሆስፒታሎች ላይ ጥቃት እንዲደርስ አዟል። ሰውየው ያለምንም ማወላወል የጭካኔ ተግባሮችን ያደርጋል በማለት በሰላማዊ ሰዎች ላይ ለሚደርሰው ጥቃት የማዘዝ ኃላፊነትን ሊወስዱ ከሚችሉ ባለስልጣናት መካከል ሰይሞታል። በእነዚያ ስልቶች መሰረት ሰኞና ማክሰኞ የሩሲያ ሚሳኤሎች በኪየቭ የሚገኘውን የመጫወቻ ስፍራ ጨምሮ የሲቪል መሰረተ ልማቶችን አውድመዋል። ምንም እንኳን ሞስኮ ወታደራዊ ቦታዎች ላይ ብቻ ኢላማ እንደተደረገ ብታስተባብልም። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በዛሬው ዕለት እንግዲህ ዓለማችን ላይ ምን እየተካሄደ ነው የሚለውን አዳዲስ መረጃዎች ወደ እናንተ እናደርሳለን። ከኛ ጋር አብራችሁን ቆዩ። እንደፈራችው ዩክሬን ድቅድቅ ጨለማ ውጧታል። ፑቲን አርማጌዶን ሲል የሾመው ጀነራል እንደዛተው ልክ የሌለውን አረመኔነቱን አድርጓል። ከ1000 በላይ የዩክሬን መንደሮች እና ከተሞች ጨለማ ለብሰዋል። ከአንድ ሳምንት ባነሰ ቀናት ከ30% በላይ የኃይል ማመንጫዎች ወድመዋል። አይፈጭ አይቆላ ሆነው ዶግ አመድ ሆነዋል። ይህ ማለት አካባቢው ላይ የኤሌክትሪክ ስርጭት ከተቋረጠ ማለትም ሕይወት ቆመ ማለት ነው። ምክንያቱም የዩክሬን የክረምት ቅዝቃዜ የሰው ልጅ ወደ በረዶ የመቀየር ኃይል አለው። በዚህ መሬት ሰንጣቂ ብርድ የተነሳ በመቶ ሺዎች የሚቆጠሩ ዩክሬናውያን እንደ ቅጠል ይረግፋሉ። በምድር የሰው ልጅ ሲኖር መቋቋም የማይችለው ረሃብና ጥምን ነው። ከዚህ ጋር ተዳምሮ በሽታ ሲጨመር የዩክሬናውያን ሕይወት ከገሃነም የከፋ ይሆናል። ፑቲን አርማጌዶን ሲሉ የሰየሙት ጀነራል ዩክሬንን በድቅድቅ ጨለማ እንድትዋጥ አደርጋታለሁ ያለውን አረመኔው ሰው ለቃሉ ታምኗል። ዩክሬን በጨለማ ተውጣለች። ጀነራል አርማጌዶን ማንንም ከጉልበቱ ስር ማንበርከክ እና ማንቀጥቀጥም የሚችል በሁሉ ዘንድ የተፈራ ይባልለታል። የዩክሬንን ጥፋት በሚሳኤል የአንድ ጊዜ ብልጭታ መቆጣጠርና ማውደም ነው ይላል ሰውየው። ጦርነት ያስደስተዋል። በተለይ ደግሞ ለሩሲያ ሚስቱንና ልጆቹን ቀርቶ ራሱን እንኳን ለመስጠት በማንኛውም ሰዓት ዝግጁ ነው። ሰውየው በዓለም ዙሪያ በአምስት ጦርነቶች ውስጥ አገልግሏል። ሀገራትን በደም አበላ ያጨቀየ፣ ከተማን ያወደመ፣ ምንም ከማድረግ ማንም የማይመልሰው ነው ይባልለታል። በዚህም አርማጌዶን ሲባል ስም ተሰጥቶታል። ታዲያ ዩክሬኖች የዚህን ሰው ስም የሰሙ ለታ በቃ ዩክሬንና ዩክሬናውያን ከዚህ በኋላ አከተመልን ሲሉ በተስፋ መቁረጥ ተውጠዋል። ገና ከሶሪያ ተነስቶ ዩክሬን ላይ ሲመደብ ዓለም በድንጋጤ ተውጧል። ምክንያቱም ሰውየው ጀነራል አርማጌዶን ነው። አዲሱ ጀነራል አርማጌዶን ታሪክ የማይረሳው በሶሪያ እንደ በረዶ የዘነበው ክላስተር ቦምቦችን አሜሪካ ሳዳትን ለመጣል ነበረ። ነገር ግን ያሰበችውን ማድረግ አልቻለችም። ምክንያቱም ደግሞ በዚሁ ጀነራል አርማጌዶን ምክንያት ነው። ሰውየው ራሱ ስጋ የለበሰ hypersonic ነው ይሉታል። ሰውየው ለሩሲያ ክብርና ጥቅም ከሆነ ሳያንገራግር ነፍሱን ይሰጣል። ለሱ ቤተሰብ፣ ዘመድ አዝማድ ማለት ከሩሲያ በኋላ ነው። ለሩሲያ ክብር ሲባል ለማንም ምህረት አያደርግም። ሰውየው ቃሉን ሳያንገራግር ያደርጋል። ጀነራሉ አንዳንዶች ብረት ለበስ ይሉታል። ሞተ አበቃለት ከተባለ በኋላ ደግሞ ያንሰራራል። ተቃጥሏል፣ ነዷል፣ አመድ ሆኗል ሲባል ብቅ ይላል። ሰውየው ተአምረኛ ነው ሲሉ ይገረሙበታል። በአንድ ሳምንት ጊዜ ብቻ መላው ዩክሬንን አንቀጥቅጧል። ቀጣይ በሚቀበሉት የበረዶ ጊዜ መንደርደሪያ ዩክሬን በእሳት እየጋየች እየተለበለበች ነው። የካርኪቭ ከተማ የምድር ውስጥ የባቡር አገልግሎት ሙሉ በሙሉ ከአገልግሎት ውጭ ሆኗል። ይህም በዩክሬን ውስጥ በመንግስት ባለቤትነት የተያዘ የጋራ አክሲዮን የሆነ የባቡር ትራንስፖርት ኩባንያ ነበር። በሀገሪቱ ውስጥ ያለውን አብዛኛውን የባቡር ትራንስፖርት የሚቆጣጠረው በሞኖፖል ነው። በድምሩ ከ23,000 ኪሎ ሜትር በላይ የትራክ ርዝመት ያለው ሲሆን ይህም ከዓለም 13ኛ እና ትልቁ ያደርገዋል። እንዲሁም የዩክሬን የባቡር ሀዲድ በዓለም አቀፍ ስድስተኛ ትልቁ የባቡር ተሳፋሪዎችን አጓጓዥ እና ሰባተኛው ትልቁ የጭነት አጓጓዥ ነበር። አሁን ግን ነበር ብቻ ሆኗል። የሁሉም ተስፋ ጨልሟል። ታዲያ ይህንን ውድመት ተከትሎ ከሩሲያ ለሚሰነዘረው ጥቃት ለመጠለያነት ያገለግል ዘንድ የከተማው አስተዳደር ነዋሪዎችን ወደ ወደመው ባቡር ጣቢያ ዋሻዎች ውስጥ እያሰፈረ ነው። የዩክሬን መሪ ያለነው እጅግ በአሰቃቂ ጨለማና ቅዝቃዜ ነው ሲል ለዓለም ሕዝብ ተናግሯል። ከእንግዲህ ሩሲያን ማባበል ለኛ ጥቅም የለውም፣ ሩሲያ የሰላምን ዋጋ አርክሰዋለች ሲል ያሉበትን ሁኔታ በምሬት ገልጿል። የትላንትናው የጀነራል አርማጌዶን ጥቃት የኃይል መስመሮችን መበጣጠስና በመቶ ሺዎች የሚቆጠሩ የውሃ መስመሮችን ከአገልግሎት ውጭ አድርጎታል። አረመኔው ፑቲን ጨለማና አጥንትን ሰብሮ የሚገባውን ቅዝቃዜ ይገባችኋል ብሎናል፣ ቃሉንም በተግባር አውሏል ሲል አንድ ሶስተኛው የሀገሬ ሕዝብ በጨለማና በውሃ እጦት እየተሰቃየ ነው ሲል ፑቲንን ኮንኗል። ታዲያ ይሄ ሁሉ የመከራ ወረርሽኝ ከመምጣቱ በፊት በእንግሊዝ አይዞሽ ባይነት ለድርድር ፊቱን አዙሯል። ኔቶ እሳትን ባስታጠቀቻቸው ጊዜ ጦርነት በድንገት ማርሽ ቀያሪ ነው እያለ በሩሲያ ላይ ሲዝት ነበር። ባሳለፍነው ሳምንትም መላው ሩሲያን ክው ያደረገው በክሬሚያ ድልድይ መደርመስ ተሳልቋል። ይህ ድልድይ ለሩሲያ ብዙ ነገር ማለት ነበር። የሩሲያ መንግስት የስራ ተቋራጮች ክሬሚያን ከሩሲያ ጋር የሚያገናኘው ቁልፍ ድልድይ ነበር። ድልድዩ ባለፈው ቅዳሜ በደረሰ ከፍተኛ ፍንዳታ እንዳልነበር ሆኗል። ባለስልጣናቱም የሶስት ሰዎች ህይወት እንዳለፈ ተናግረው ነበር። ሩሲያ ለጥቃቱ ተጠያቂዋ ዩክሬን ነች ብትልም ኪየቭ ከጀርባው እንዳለች ግን አልተናገረችም። በ19 ኪሎ ሜትር ወይም ደግሞ 12 ማይል የሚረዝመው ድልድይ የአውሮፓ ረጅሙ ሲሆን በዩክሬን ላሉ የሩሲያ ኃይሎች ቁልፍ የአቅርቦት መስመር ነበረም። ታዲያ በዚህ ድልድይ ውድመት ዩክሬን ጮቤ ስትረግጥ ከርማለች። ዩክሬን ከሩሲያ ከአርማጌዶን ጀነራል የተደገሰላትን ሳታውቅ በሩሲያ መንደድ ከዳር እየሞቀች ገና ምን አይታችሁ ስትል ነበር። ነገር ግን ከአንድ ሳምንት ባልዘለለ ዕድሜ አርማጌዶን ጀነራሉ ዩክሬንን ገፍትሮ ከነበልባሉ ዶሏታል። ሀያላኑ ዓለማት ሁልጊዜም ቢሆን እኔ ምን አደርጋለሁ እንጂ በምላሹ ምን ይጠብቀኛልን አያስቡትም። የዘለንስኪ ጭፈራው ሳያበቃ በቅስፈት ወደ ለቅሶ ተቀይሯል። አሁን ዩክሬን በድቅድቅ ጨለማ ተውጣለች።
ይህን ተከትሎ አሜሪካ በበኩሏ ሩሲያ ራሷ አባል የሆነችበትን በዓለም የጦር ችሎት እከሳታለሁ ስትል ተናግራለች። ቻይና በበኩሏ ዜጎቿን ከዩክሬን እያስወጣች ነው፣ አሜሪካ ደግሞ በእኔ መዳፍ ውስጥ የሌለን ዓለም አልመራም ስትል ተናግራለች። ይህን ተከትሎም አሜሪካ ሩሲያ የምታካሂደውን የጦር ልምምዷን ቀድማ ለኔ ማሳወቅ አለባት ስትል ትዕዛዝ መሰል ማስጠንቀቂያን ሰጥታለች። ኔቶ በበኩሉ የኒውክለር ልምምድን ሩሲያ የማሳወቅ ግዴታ ሳይኖርባት እያካሄደ ነው። አሜሪካና አውሮፓ ወደ ዩክሬን የጦር መሳሪያዎችን እያጓጓዙ ነው። ኢራን ድሮኖችን ወደ ሩሲያ በመላኳ ሀያላኑ ጥርስ ውስጥ ገብታለች። ማዕቀብ በመጣልም የጦር ፍርድ ቤት ሊገትሯት ወስነዋል። ዩክሬንን በበኩሏ ሩሲያ ካሚካዜ ሰው አልባ አውሮፕላኖችን በኪየቭ በሚገኙ የሲቪል ኢላማዎች ላይ ትጠቀማለች ስትል ከሳታለች። እነዚህ ፈንጂዎች በሂደቱ ላይ የሚፈነዳው ሰው አልባ አውሮፕላንን ያጠፋሉ። ከሴፕቴምበር አጋማሽ ጀምሮ በዩክሬን ግጭት ሩሲያ በኢራን የተሰራውን ሻሂድ 136 ሰው አልባ አውሮፕላኖቹን እየተጠቀመች ነው ተብሎ ይታመናል። በሩሲያ ጅራኒየም 2 ተብሎ የሚጠራው በአፍንጫው ላይ በጦር ጭንቅላት ውስጥ ፈንጂዎች ያሉት ሲሆን ለማጥቃት እስከሚታዘዝ ድረስ ኢላማውን ለማንከባለል የተቀየሰ ነው። ሻሂድ 136 ወደ 2.5 ሜትር ወይም 8.2 ጫማ ክንፍ ያለው ሲሆን በራዳር ላይ ለመለየት አስቸጋሪ ሊሆን ይችላል። ነገር ግን በትክክል ምን ያህል ሩሲያ እንዳላት ግልጽ ባይሆንም አሜሪካ ግን ኢራን በመቶዎች የሚቆጠሩ ወደ ሩሲያ ለመላክ አቅዳለች ብላለች። ኢራን ግን ይህንን ማድረጓን አስተባብላለች። እንደ ቢቢሲ ዘገባ ሩሲያ ለመጀመሪያ ጊዜ በሴፕቴምበር 13 ላይ ሻሂድ 136 ሰው አልባ አውሮፕላኖችን ተጠቅማ በሀገሪቱ ምስራቃዊ የካርኪቭ ክልል በምትገኝ ኩፒያንክስ አቅራቢያ ኢላማዎች ማድረጓ ተዘግቧል። ከዚያ ወር በኋላ በደቡብ ለሚደረጉ ጥቃቶች ጥቅም ላይ ውሏል። በኦዴሳ እና ማይኮላይቭ ውስጥ ከድሮኖች የተሰባበሩ ፍርስራሾች ተገኝተዋል። በጥቅምት ወር ሻሂድ 136 ሰው አልባ አውሮፕላኖች ከኪየቭ በስተደቡብ በምትገኘው በቪላ ትረስክቫ ከተማ በሲቪል አካባቢዎች ማረፋቸው ተነግሯል። በሩሲያ ጥቃት ውስጥ ያለችው በቅዝቃዜና በጨለማ የተዋጠችው ዩክሬንን ጦርነት መነሻ አድርጎ ሀያላኖቹ ራሳቸውን ጻድቅ እያደረጉ እየከሰሱና ማዕቀብን እየጣሉ ሲያሻቸው በገፍ የጦር መሳሪያ እየሰጡ ዓለምን ወደ ግዙፉ የጦርነት አዘቅት ውስጥ እየከተቷት ነው።